እሺ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልኩሱፍ ወልኹሱፍ ይላል። ሰላቱል ኩሱፍ ነው፣ ሰላቱል ኩሱፍ ነው ወይም ኹሱፍ ነው። ኹሱፍና ኩሱፍ መጋረድን የሚያሳዩ ቃላቶች ናቸው። ኺላፍ አለበት። አንዳንድ ኩሱፍን ለፀሐይ ኹሱፍን ለጨረቃ የሚወስዱ ዑለሞች አሉ። በተቃራኒው ደግሞ ኹሱፍን ለፀሐይ ኩሱፍን ለጨረቃ የሚያደርጉ አሉ። ሁለቱን የሚጠቀሙ አሉ። ትክክለኛው ግን ሁለቱም ለሁለቱም ይሆናል ነው። ለምንድነው አላህ በቁርአን ላይ ወሸምሱ ወልቀመሩ ቢሑስባን አላህ በቁርአን ላይ የተናገረበት አለ። ምንድነው ያለው ቁርአን ላይ? እስኪ ካስታወሳችሁ ጻፉት ስለ ቀመር የተናገረው ኢንሻአላህ። እሱ አለ። አላህ በቁርአን ላይ ቀመርን በኸሰፍ አንስቶታል። ኸሰፍ በሚለው አይሻ ደግሞ ረዲየላሁ ዐንሃ ቀጣዩ ሐዲስ የምናየው ላይ ኸሰፈት ብለው አንስተውታል አይሻ ረዲየላሁ ዐንሃ። ስለዚህ ያው ኹሱፍ የሚለው ለጨረቃም ለፀሐይም ሊሆን ይችላል። ለጨረቃም ለፀሐይም ሊሆን ይችላል እንጂ ለአንዱ ብቻ አይደለም፣ ለሁለቱም መሆን ይችላል። ለምን በቁርአን ላይ ኹሱፍ የሚለው ለጨረቃ ተወስቷል። በዚህ ሐዲስ ላይ በምናየው ደግሞ ለፀሐይ ስለተወሳ ማለት ነው። እሺ፣ የመጀመሪያው ሐዲስ አን አይሻ ረዲየላሁ ዐንሃ፣ አይሻ እሺ ስትናገር ምን አለች? አነ ሸምሰ ፀሐይ እኮ አለች፣ ያው እንዳልነው ኸሰፈት ተጋረደች፣ አላ አህዲ ረሱል ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ላይ በእሳቸው ዘመን ተጋረደች ይላል። ፈበዓሰ ላከ ሙናዲየን ተጣሪ ዩናዲ የሚጠራ የሆነ الصلاة الجامعة ብሎ الصلاة جامعة የጃሚዓ ያው የስብስብ ሰላት ብሎ የሚጠራ ሰው ላኩ። በየሱቆቹ ያው በየአካባቢው ሰው እንዲጣራ ማለት ነው። ተጣራ። ፈጅተማዑ ተሰበሰቡ፣ ወተቀደመ ከዛ ያው ተቀደመ ወደፊት ሄደ ያው ለሶላት፣ ፈከበረ ተክቢራን አላሁ አክበር፣ ወሰላ ሰገደ አርባዓ ረክዓትን አራት ረክዓዎች አራት ሩኩዖች፣ ፊ ረክዓተይን በሁለት ረክዓዎች አራት ሩኩዕ አረገ በሁለት ረክዓዎች ላይ ማለት ነው። ወአርባዓ ሰጀዳትን እንደዚሁም አራት ስጁዶች፣ አራት ስጁድ አራት ሩኩዕ ግን ሁለት ረክዓ ነው ጠቅልሎ። እንደዚህ አይነት ሶላት እሺ ሰገዱ ማለት ነው ነብዩ አለይሂ ሰላቱ ወሰላም። አና አይሻ ረዲየላሁ ዐንሃ ብለናል። አሸምሰ በሳቸው ጊዜ ኸሰፈት ዐላ አህዲ ረሱል በነብዩ ሰለላሁ ዐለይሂ ወሰለም ዘመን ተጋረደች ፀሐይ አሉ። እና ከዛ በኋላ ምን አደረጉ ነብዩ ሰለላሁ ዐለይሂ ወሰለም? ፈበዓሰ ሙናዲየን ፈበዓሰ ላከ ሙናዲየን ተጣሪ ዩናዲ የሚጠራ የሆነ ተጣሪን ላኩ። አሰላቱ ጃሚዓ ሰላቱል ጃሚዓ ለጥሪ አለ እንግዲህ የስብሰባ ጥሪ ያደረገላቸው የስብስብ ሶላት አለ። አዛን አይደረግም እንዳልነው ለእነዚህ ለመክቱባ ለአምስቱ ሰላቶች ቢሆን እንጂ ለሌሎቹ አዛን የለም። ስለዚህ አወሳቸው ሰላቱል ጃሚዓ አለ ብሎ ሄዶ ተናገረ ማለት ነው። ከዛ በኋላ ሰዎች ተሰበሰቡ። ወተቀደመ ፈከበረ ፈጅተማዑ ተሰበሰቡ። ወተቀደመ ፈከበረ ወደፊት ሄደ ያው ለሶላቱ ፈከበረ ከዛም ተክቢራን አለ አላሁ አክበር ብሎ ጀመረ። ወሰላ ሰገደ አርባዓ ረክዓትን አራት ረክዓዎችን ፊ ረክዓተይኒ በሁለት ረክዓዎች ላይ ወአርባዓ ሰጀዳቲን በአራት ስጁዶች አራት ስጁድና አራት ርኩዕ አረጉ በሁለት ረክዓ ላይ አለ። ቀጣዩ ደግሞ አን አቢ መስዑድ ይሄኛው ያብራራዋል። እሺ ኸሰፈት ማለት ያለው ይሄ ብቻ ነው፣ መጋረድ ማለት ነው። ሰላቱል ጃሚዓ ማለት ስብስብ ማለት ነው። እሺ ቀጣዩ ያብራራዋል ኢንሻአላህ። عن أبي مسعود عقبة بن عمرو الأنصاري البدري ነው رضي الله عنه قال እሱ ምን ይላል ሲናገር قال رسول صلى الله عليه وسلم አለን إن الشمس والقمر ፀሐይና والقمر ጨረቃም ቢሆን آيتان ተአምራቶች ናቸው من آيات الله آيتان من آيات الله ሁለት ማለት ነው። آيتان ያለው من آيات الله ከተአምሮቹ ከብዙዎቹ ተአምር ውስጥ ሁለቱ ተአምሮች ሸምስና ቀመር ናቸው፣ ፀሐይና ጨረቃ። يخوف الله አላህ የሚያስፈራራበት የሆነ بهما በእነርሱ عباده ባሮቹን አላህ በእነርሱ የሚያስፈራራበት የሆኑ ናቸው። وإنهما እነርሱ እኮ لا ينكسفان ቅድም እንዳልነው መጣ። ቅድም خسوف ነበር ያልነው እዚህ ላይ በኩሱፍ መጣ። لا ينكسفان አይሸፈኑም አይጋረዱም لموت أحد ላንዳችሁ መሞት من الناس ከሰዎች አንዱ ስለመሞቱ ተብሎ ፀሐይና ጨረቃ ሊጋረዱለት አይችሉም። ولا لحياته ወይንም ሕያው ለመሆኑ ለመኖሩ ለመወለዱም ቢሆን ፀሐይና ጨረቃ ሊጋረዱ አይችሉም አሉ። فإذا رأيتم ባያችሁ ጊዜና فإذا رأيتم ባያችሁ ጊዜ منها ከርሷ ከኹሱፍ ወይንም ከኩሱፍ ካያችሁ ይሄን መጋረዱን شيئا አንዳችም فصلوا ስገዱ፣ فصلوا ስገዱ፣ وادعوا الله አላህንም ለምኑት حتى ينكشف እስከሚገልጥላችሁ ما بكم በእናንተ ላይ ያለውን። ይሄ እንግዲህ ሰበቡን ነው ያመጣው። የድሮ ሰዎች ልክ ፀሐይ ስትጋረድ ምን ይላሉ? ወይ ጨረቃ መልካም ሰው ትልቅ ሰው ሞቶ ነው ይባላል። ይህንን ኢንካር ለማድረግ ነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። አረ በዚህ ምክንያት እኮ አይደለም። ታዲያ ምንድነው? አላህ ባሮችን ሊያስፈራራበት የሚያመጣው ተአምር ነው እንጂ አንድ ሰው ለመሞቱ ወይንም ሕያው ለመሆኑ ለመወለዱም ቢሆን አይደለም፣ ለምንም ምክንያት አይደለም። አላህ ባሮችን ሊያስፈራራበት ነው ያመጣው። عن أبي مسعود عقبة بن عامر الأنصاري البدري رضي الله عنه قال قال رسول الله صلى الله عليه وسلم እሺ قال رسول الله صلى الله عليه وسلم إن الشمس والقمر شمسنا قمر ፀሐይና ጨረቃ آيتان ሁለት ተአምራቶችን ነው። آيتان ያለው ሁለት መሆናቸውን ነው። من آيات الله ከአላህ ተአምራቶች ውስጥ يخوف الله አላህ ያስፈራራበታል بهما በእነርሱ عباده ባሮችን وإنهما እነርሱ እኮ لا ينكسفان አይጋረዱም لموت أحد ለመሞቱ እኮ أحد አንዳችም من الناس ከሰዎች አንዱ ስለመሞቱ ሊጋረዱ አይችሉም። ولا لحياته ወይም ሕያው ለመሆኑ ለመኖሩ ሊጋረዱለት አይችሉም፣ ፀሐይም ይሁን ጨረቃ። فإذا رأيتم ባያችሁ ጊዜ منها ከርሷ እቺ ከመጋረዷ شيئا አንዳችም ማየታችሁን ግማሹም ይጋረድ ሙሉም ጠቅልሎ ይጋረድ መጋረድን በተመለከታችሁ ጊዜ شيئا فصلوا ስገዱ፣ وادعوا الله አላህንም ለምኑት حتى ينكشف ما بكم እስከሚገልጥላችሁ ما بكم በእናንተ ያለውን ነገር ግርዶውን እስኪያነሳላችሁ ድረስ አላህን ለምኑት። እዚህ ላይ እንግዲህ አላህ Subhanahu Wa Ta'ala የሚያመጣቸው እነዚህን ነገሮች ኩሱፍና ኩሱፍ የፀሐይና የጨረቃን መጋረድ ባሮችን ሊያስፈራራበት ነው እንጂ በማንም ምክንያት አይደለም። የወደፊቱንም ደግሞ አንድ ሰው ሊናገር አይችልም። ነገና ከነገ ወዲያ ወይ የዛሬ ዓመት ይጋረዳል ብሎ መናገር አይችልም፣ ገይብ ስለሆነ። ሳይንስቶች ይናገራሉ። ይሄ ገይብ ነው፣ ሐራም ነው፣ አይቻልም። ነገ ከነገ ወዲያ መጋረድ የሚያውቀው አላህ ብቻ ነው። በፈለገ ሰዓት ይጋርደዋል። እሺ ከዚህ በፊትም አንድ ጊዜ እንደዚህ ይጋረዳል ብለው ሳይጋረድ ቀርቶ ያውቃል። ይሄ ደግሞ የተለመደ ነው ከነሱ። ስለዚህ ገይብ ነው። አላህ በፈለገ ጊዜ የሚጋርደው በፈለገ ጊዜ የማይጋርደው ነው። በፈለገ ሰዓት ያደርገዋል። ይህንን ነገር ሰው استدلال አድርጎ በነሱ ሂሳብ ምክንያት ይሄ ይጋረዳል ቢሉ እነርሱን መስማት የለበትም። የሚጋረደው በምን ምክንያት አይደለም፣ አላህ ለማስፈራራት ቢሆን እንጂ። ፀሐይ የምትጋረደው ጨረቃ ፊት ለፊቷ በመሆኗ ነው፣ ወይ ደግሞ ጨረቃ የምትጋረደው መሬት የፀሐይን ጥላ በመከለሏ ነው የሚባል ነገር አለ። ይሄ ግን በሸሪዓው አስል የለውም፣ በሸሪዓው መሰረት የለውም፣ የተነገረ ነገር የለም። በዚህ ምክንያት ነው ማለት ሰውየው ያው አይችልም፣ ሸሪዓዊ ማስረጃ ካለው ወይ ብቁ። ብቻ እኛ የምናውቀው መጋረዱን ነው። የሚጋረደውም በማንም ምክንያት አይደለም፣ ብቻ አላህ በፈለገ ሰዓት ባሮቹ ሊያስታውሱት ዘንዳ ትልቅ ነገር ነው። ፀሐይ መጋረድ ማለት ትንሽ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ሲጋረድ ይደነግጡ ነበር። አንድ ጊዜ ነው በእርግጥ የተፈጸመው። በነብዩ ጊዜ ተጋርዶ የሚያውቀው አንድ ጊዜ ነው። ደነገጡ፣ ቅያማ የደረሰ መሰላቸው። ይሄው ማስፈራሪያ ነው እንግዲህ ሰው ይደነግጥ ዘንዳ እንጂ ሌላ ምክንያቶችን አጣብቆ ይሄ ይሄ ስለሆነ ነው ተብሎ ራስን ከዲንና አላህን ከማውሳት የሚያርቁ ነገሮችን ያው ሙስሊም የሆነ ሰው መራቅ አለበት ማለት ነው። ዱዓ ማድረግ አለባቸው ያን ነገር እስኪያነሳው ብለዋል። በዱዓ ነው የሚነሳው አላህን በመለመን ማለቱ ነው። عن عائشة رضي الله عنها ከይፍያው ሁኔታው የሚሰገደው እንዴት ነው? قالت አለች خسفت الشمس ቅድም እንዳልነው ፀሐዩ ተጋረደች አለች። على عهد رسول الله በነቢ صلى الله عليه وسلم የቅድሙ አይነት ሐዲስ ነው። በነብዩ ጊዜ ተጋረደችው። እሺ ፀሐይ አንድ ጊዜ ነው። فقام ከዛም ቆመ፣ فصلى ሰገደ رسول الله صلى الله عليه وسلم بالناس ሰው በሰዎች ነብዩ صلى الله عليه وسلم በሰዎች ላይ ሰገደ አሰገዳቸው ማለት ነው። እንደተባለው ጃሚዓ ተብለው ተሰበሰቡ፣ ስገዱ ተባሉ፣ ያው ሰገዱ። فأطال القيام እንግዲህ በጣም አስረዘሙ ቅያምን መቆምን። ثم ركع ከዛም ርኩዕን አደረጉ። فأطال الركوع ርኩዕን በጣም አስረዘሙ ይላል። ثم قام ከዛም ቆመ። فأطال القيام ቅያምን በጣም አስረዘሙ። ከሩኩዕ በኋላ ቅያም ተደረገ የተለየ ነገር። እሺ وهو دون ይሄም ደግሞ እኮ دون قيام ሌላ ነው። القيام الأولى ከመጀመሪያው ቅያም ውጭ የሆነ ነው። የቅድሙ ቅያምን አይደለም ሌላ ቅያም ነው አለች። ثم سجد ከዛም ስጁድ አደረገ። فأطال السجود ስጁድን አስረዘሙ። ثم فعل አደረገ እኮ ከዛም في ركعة الثانية በሁለተኛው ረክዓ ላይ مثل ما فعل እንደዚሁ እንደሰራው አድርጎ በሁለተኛው ረክዓም ላይ ይህንኑ ደገመው። እሺ في الأولى በሁለት እሺ في الأولى በመጀመሪያ ያደረገውን በሁለተኛም ላይ ደገመው። ثم انصرف ከዛም ጨረሰ። وقد تجلت الشمس በእርግጥም እኮ ፀሐይዋ ተገልጣለች። فخطب الناس ለሰዎች ኹጥባን አደረጉላቸው። فحمد الله አላህን አመሰገኑ፣ وأثنى عليه አወዳደሱትም። ثم قال ከዛም አሉ إن الشمس والقمر ፀሐይና ጨረቃ آيتان ተአምራቶች ናቸው። من آيات الله ከአላህ ተአምራቶች ውስጥ لا ينخسفان አይጋረዱም لموت أحد ለአንድ ለመሞቱ ولا لحياته አንድ ሰው ለመሞቱ ወይ ሕያው ለመሆኑ ለመኖሩ ወይንም ለመወለዱ ሲሉ አይጋረዱም ይላሉ። فإذا رأيتم ባያችሁ ጊዜ ذلك ይህንን فادعوا الله አላህን ዱዓ አድርጉ ለምኑት፣ وكبروا እንደዚሁም ያው ታላቅ አድርጉት አላህን፣ وصلوا ስገዱ፣ وتصدقوا ሰደቃን አድርጉ። ይሄም ማስፈራሪያ ነው። በዚህ ሰዓት ደንግጦ ወደ አላህ ሩጡ ማለታቸው ነው። ثم قال ከዛም በኋላ አሉ يا أمة محمد እናንተ የሙሐመድ ኡማዎች ህዝቦች የሆናችሁ والله እኔ በአላህ ስም እምላለሁኝ እኮ ما من أحد ከእናንተ ውስጥ እኮ አንድም የለም أغير የቀና من الله ከአላህ سبحانه وتعالى أن يزني ዝሙት ሊሰራ عبده ባሪያው أو تزني ወይንም ደግሞ ዝሙት ልትሰራ أمته ሴት ባሪያው። عبد ለወንድ ነው፣ ለሴቷ أمة ይባላል። يا أمة محمد እናንተ የሙሐመድ ኡማዎች ሆይ والله በአላህ ስም እላለሁ አሉ لو تعلمون ما أعلم እኔ ማውቀውን ብታውቁ ኖሮ እኮ لضحكتم قليلا ትንሽን ትስቁ ነበረ፣ ولبكيتم كثيرا ብዙን ደግሞ ታለቅሱ ነበር አሉ። እንየውና ኢንሻአላህ እናብራራዋለን። አይሻ በተናገረችው رضي الله عنها قالت خسفت الشمس ፀሐይ ተጋረደች على عهد رسول الله صلى الله عليه وسلم فقام فصلى عهد ማለት በሳቸው ዘመን ነው። فقام ቆመ፣ فصلى رسول الله صلى الله عليه وسلم بالناس በሰዎች ሰገደ አሰገዳቸው። ምን አረገ? فأطال القيام መጀመሪያ ቅያም ነው ተጀመረ፣ ረዥም ቅያም ቆሙ። ثم ركع ሩኩዕ አደረጉ። فأطال الركوع ሩኩዕን አስረዘሙ። ثم قام አሁንም ደግሞ ተነሳ ከሩኩዕ ላይ فأطال القيام ቅያምን አስረዘሙ። وهو እርሱ እኮ دون القيام الأولى ከሁለተኛ ከመጀመሪያው ቅያም ሌላ ነው። ሁለት ቅያም ነው ያለው ማለት ነው። እንግዲህ ቆሙ አይደለ ስጁድ አደረጉ፣ ረዥም عفوا ሩኩዕ አደረጉ፣ ረዥም ሩኩዕ፣ እንደገና ተመለሱ፣ እንደገና ቁርአን ቀሩበት ረዥም። ثم ركع ደግሞ ሩኩዕ አደረጉ ይላል። እንግዲህ فأطال الركوع ሩኩዕን አስረዘሙ። እሺ وهو እሱ እኮ ደግሞ ሩኩዕ ያልኩት አለች دون الركوع الأولى ከመጀመሪያው ሩኩዕ የተለየ ነው፣ የቅድሙን እያልኩኝ አይደለም ማለቷ ነው። ثم سجد ከዛም ስጁድ አረገ። فأطال السجود ስጁድንም አስረዘሙ። ثم فعل አደረገ الركعة الثانية በሁለተኛው ረክዓ ላይ ما فعل في الأولى በመጀመሪያው ላይ የሰራውን በሁለተኛውም ላይ ይህንኑ ስራ ይህንኑ ሩኩዑንም ቅያሙንም ደገመ። ثم انصرف ከዛም ጨረሰ። وقد تجلت الشمس በእርግጥም እኮ ፀሐይዋ ተገልጣለች። فخطب الناس ሰዎችን ኸጠበላቸው። فحمد الله አላህን አመሰገኑ። وأثنى عليه አወዳደሱትም። قال አለ ከዛም إن الشمس ፀሐይ እኮ والقمر እንደዚሁም ጨረቃ آيتان ተአምራቶች ናቸው። من آيات الله ከአላህ Subhanahu Wa Ta'ala ተአምራቶች ውስጥ ተአምር ነው። አያ ካለ አንድ ነው፣ አያት ካለ ብዙ ናቸው። آيتان ያለው ሁለት መሆናቸውን ነው። لا ينخسفان አይጋረዱም لموت أحد ለአንዱ መሞት ولا لحياته ወይንም ደግሞ እርሱ ሕያው ስለመሆኑ አይደለም የሚጋረዱትም የሚገለጡትም ያው በአላህ Subhanahu Wa Ta'ala ፍላጎት እንጂ። فإذا رأيتم ባያችሁ ጊዜ فإذا رأيتم ባያችሁ ጊዜ ذلك ይህንን ነገር فادعوا ዱዓ አድርጉ፣ አላህን Subhanahu Wa Ta'ala ለምኑት። ወከቢሩ እንደዚሁም ተክቢራን አድርጉ። ወሰሉ ስገዱ፣ ወተሰደቁ ሰደቃንም አድርጉ። እሺ እዚህ ላይ የመጣው እንግዲህ ዋናው ምንድነው? የሚሰገደው ሶላት የነብዩ አለይሂ ሰላቱ ወሰላም ጊዜ እንዳልነው የተጋረደችው አንድ ጊዜ ብቻ ነው። ስለዚህ የዛኔ የሰገዱት ሶላት ምን ነበረ? ሁለት ረክዓ ነው። ሁለት ረክዓ ነው የሰገዱት። ይሄው ሁለት ረክዓ ሲሰገድ ደግሞ አራት ሩኩዕ አለው ማለት ነው። አራት ሩኩዕ አለው፣ አራት ስጁድ አለው። ቅያሙ ግን ሁለት ነው። ተመልሰው ግን ይደግሙበታል፣ ይቀሩበታል እንጂ ያለው አጠቃላይ የሚቆሙት ተመላልሰው ከስጁድ የሚመለሱት አንድ ጊዜ ብቻ ነው። አጠቃላይ ሁለት ሩኩዕ ነው የሚባለው ሶላቱ። ግን ያሉት አራት ሩኩዖችና አራት ስጁዶች ነው። እሺ እንደዚሁም በሁለቱም ላይ ያው ይቀራል። ሌላም ጭማሪ ስላለ ከእንትን ካልተረዳን ኢንሻአላህ እንደግመዋለን። ከዛ በኋላ ثم قام እዛም ላይ ካሉት ውስጥ ምንድነው? ያ ኡመተ ሙሐመድ እናንተ የሙሐመድ ኡማዎች ሆይ አሉ። እንግዲህ ወንጀልን በማስጠንቀቅ ነው። ወላሂ በአላህ ስም እምላለሁ ማ ሚን አሐድን ማንም እኮ የለም አግየሩ የቀና ሚን አላህ ከአላህ Subhanahu Wa Ta'ala። ይሄ የአላህ ሲፋ ነው። እሺ አን የዝኒየ አብዱሁ ባሪያው ዚና ሊሰራ፣ አው ተዝኒ አመቱሁ ወይንም ደግሞ ሴት ባሪያው እነሱ ዝሙት በመስራታቸው አላህ Subhanahu Wa Ta'ala ይቀናል። ይሄ ግን እንደ ሰው አይነት አይደለም። ሐታ የሰው ቅናት ይለያያል። አንድ ሰው ሙስሊም እህቱን በማየቱ ከአጅነቢ ጋር ከሐራም ከሆነ ወንድ ጋር ቅናት ይሰማዋል። ይሄ በሱ ቦታ በወንድ ቦታ መሆንን መፈለግ አይደለም፣ መመኘት ሳይሆን ቁጣና ጥላቻ ነው። ያንን ነገር መጥላትና መቆጣት አለመፈለግ ነው። ሴት ልጁንም እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ባለፈው ባየነው ሐዲስ ያ ሱሐባ ሲናገር ምንድነው ያሉት? በሱ ትገረማላችሁን አሉ። ገለዋለሁ ሲል ከባለቤቴ ጋር ካገኘሁት እኔ ከእርሱ የበለጠ ቀናለሁ፣ አላህ ደግሞ ከሁላችንም የበለጠ ይቀናል አሉ። ይሄ ከአላህ Subhanahu Wa Ta'ala ከሰው ጋር የሚያመሳስለው ባህሪ አይደለም። ላኪን ይሄ ሲፋ አላህ Subhanahu Wa Ta'ala ባሪያው ዝሙት በመስራቱ ይቀናል የሚለው ይተብታል። የሊቁ ቢሂ ቢጀላሊሂ እሱ በልቅናውና ከፍ በማለቱ እሱ ያሰብተዋል። አላህ Subhanahu Wa Ta'ala ያሰበተው ይሄንን ነገር እኛ አናውልም፣ አንቀይርም። እንዲህ ለማለት ነው እንዲህ ለማለት ነው የሚባል ነገር የለም። ቀጥታ የመጣውን ትርጉም እንወስዳለን። እኛ የምናውቀው አላህ Subhanahu Wa Ta'ala የሰውንም መላእክታንም ሌላም ፍጥረቶች አለመምሰልን ነው። የምንም አይነት ሲፋ ሲጠራ የአላህ Subhanahu Wa Ta'ala ሰውን አይመስልም፣ መላእክታንም አይመስልም ባህሪው። ያን ነገር እናተብትለታለን። ዝሙት ትልቅ ወንጀል መሆኑ ነው። ይሄ አላህ Subhanahu Wa Ta'ala በጣም የሚያስቆጣ ወንጀል ስለመሆኑ ነው ይሄ የመጣውና ይሄን ነገር ሰዎቹ ሙስሊሞቹ እንዲርቁት አላህ Subhanahu Wa Ta'ala እሺ በዚህ በጣም ይቆጣበታል። ገይራ የሚለው እንደዚሁም በቁጣ የፈሰሩት አሉ። አጠቃላይ ይሄ የቁጣ ባህሪ ነው። ነገሩን መውደድ ሳይሆን በጣም የመጥላት ነው።
ቅድም እንዳልነው ማለት ነው። በባለቤቱ አንድ ሰው በጣም ቅናት ይሰማዋል። ከወንድ ጋር ቢያያት፣ ሐራም ላይ ወድቃ ቢያያት በጣም ለዛ ነገር ይቀናል። ይሄ ማለት ግን ደስ ብሎት አይደለም፣ ወይ ደግሞ እኔ በሆንኩኝ በዛ ቦታ ማለት መመኘት አይደለም፣ ጥላቻ ነው። ያንን ነገር በጣም የመጥላቱ ነው። በሰው ዘንድ እንኳ ቅናት ብዙ አይነት ቅናት አለ። አንዱ ምንድነው? ንብረትን የመሳሰሉትን ነገር አይቶ መመኘት ዲንንም ቢሆን። ሌላኛው ቅናት ደግሞ ከነርሱ እንዲወገድ የሚመኝ አለ፣ ቀንቶ እንዲነሳባቸው ዱዓም ያደርጋል። ኧረ አላህ ድሃ አድርገው የሚልም አለ። ይሄ ሁሉ ቅናት አይነት ነው። አላህ ግን ከዚህ ሁሉ የጠራ ነው። በራሱ በባህሪው ይሄ ሲፋ ይቀመጥለታል ማለት ነው። እሺ፣ እና ይሄን ነገር ተናግረዋል። ዚና ትልቅ አላህ የሚያስቆጣ ስራ ነው። ሰው በጣም መጠንቀቅ እንዳለበት ማለት ነው። እሺ፣ አላህን ያስቆጣ ስራ ነው። ከዛ በኋላ ትልቅ ተውበት አድርጎ ወደ አላህ ቢመለስ እንጂ ነገሩ ወደ ሌላም የሚወስድ ነው። ዝሙት ትልቅ ወንጀል ነው። እሺ፣ ወፊ ለፍዚን በሌላ ለፍዝ ምን ብሎ አምጥቶታል? ወፊ ለፍዚን ፈስተክመለ 4 ረክዓት አራት ሩኩዖችን ሞላ፣ ወአርበዓ ሰጀዳት አራት ስጁዶችን። ፈስተክመለ ሞላ፣ 4 ረክዓትን አራት ሩኩዖችን፣ 4 ረክዓት አራት ሩኩዖችን ብለናል። እንደዚሁም ስጁዶቹንም አራት አደረገ። እሺ ቆይ አንድ ጊዜ አፎን። እሺ ይሄን ይመስላል ማለት ነው የነብዩ አለይሂ ሰላቱ ወሰላም ያለው አንድ ሐዲስም ስላለ እሺ አንድ ላይ ያው እናጠናቅቀዋለን ኹሱፍን። እሺ عن أبي موسى الأشعري رضي الله عنه قال خسفت الشمس ፀሐይ ተጋረደች፣ خسفت الشمس ፀሐይ ተጋረደች ይላሉ። እሺ في زمن النبي صلى الله عليه وسلم በነብዩ عليه الصلاة والسلام ጊዜ فقام ከዛም ቆመ فزعا ደንግጦ ቅድም እንዳልነው يخشى ፈርቶ እኮ أن يكون الساعة ساعة يوم القيامة ደረሰ ብለው ነብዩ ሰለላሁ ዐለይሂ ወሰለም ደነገጡና ያው ይህንን መጋረድን ሲያዩ የፀሐይን ቆሙ ይላል። ከዛም በኋላ حتى أتى المسجد ወደ መስጂድ እስከመጣ ድረስ فقام ከዛም ቆመ فصلى بأطول قيام ከዛም ሰገደ በጣም ረጅም በሆነ ቅያም ረጅም በሆነ መቆም ማለት ነው። ወሩኩዒን እንደዚሁም ሩኩዕ፣ ወስጁድን እንደዚሁም ስጁድ በጣም ረጃጅም ነበሩ። እንደውም ምን አሉ ሲናገሩ ما رأيته አላየሁትም፣ አቢ ሙሳ አልአሽዓሪ ናቸው። ما رأيته አላየሁትም እኮ يفعله ሲሰራው في صلاة قط በሌላ በምንም ሰላት ሲሰሩት አይቻላቅም፣ እንደዚህ ሲያስረዝሙ እሺ አይቻላቅም ይላሉ። ثم قال ከዛም አለ إن هذه ይችኮ الآية إن هذه الآيات ይችኮ ተአምር التي ይች ናት አለ ያቺ አሉ። እሺ يرسلها التي ያለው ያቺ ማለት ነው። يرسلها የሚልካት يرسلها الله አላህ የሚልካት تعالى ከፍ ያለው لا تكون አትሆንም لموت ለመሞት أحد አንዳችም ولا لحياته እንደዚህም ለመኖሩ ሕያው ለመሆኑ ማለት ነው። ولكن الله ግን እኮ ይልካታል አላህ يرسلها ይልካታል يخوف ሊያስፈራራ بها عباده በርሷ ባሮችን ሊያስፈራራባት ነው እንጂ ለሌላ ይልካትም። አንድ ሰው ስለመሞቱ ወይንም ስለ መታመሙ ሕያው ስለመሆኑ ሳይሆን የአላህ ማስፈራሪያ ነው የሚልካት። فإذا رأيتم منها شيئا فافزعوا ባያችሁ ጊዜ فإذا رأيتم ባያችሁ ጊዜ منها ከርሷ شيئا አንዳችም ግማሽም መጋረድ ይሁን ሙሉ መጋረድ ስትጋረድ ካያችሁ فافزعوا ደንግጡ ሽሹ ወደ አላህ إلى ذكر الله አላህን ወደ ማውሳት ودعائه እንደ እሱን ዱዓ ወደ ማድረግ እሺ واستغفاره እርሱንም ምህርታ ወደ መጠየቅ። እንዳልነው ነገር ሁሉ ተገላቢጦሽ ሆነና አሁን ፀሐይ ሲጋረድ ሰው ሁሉ ለማየት ይወጣል፣ በተጋረደች እያለ ይጠብቃል። فإذا رأيتم ባያችሁ ጊዜ منها ከርሷ شيئا አንዳችን فافزعوا إلى ذكر الله ወደ አላህ ማስታወስ ሂዱ ደንግጡ፣ አላህን ፍሩ፣ የሚመጣውንም አታውቁም። ودعائه እንደዚሁም እሱን ወደ መለመን፣ واستغفاره እርሱንም ደግሞ ማህርታ በመጠየቅ ላይ በዚህ ላይ ያዘውትሩ እንጂ እሺ ሌላ ነገር ማድረግ አይደለም። ሰው ያለበት ይሄ ነገር ሲመጣ የአላህ ተአምር ስለሆነ መደንገጥ አለበት። ነብዩ ሰለላሁ ዐለይሂ ወሰለም እንዳልነው እዚህ ሐዲስ ላይ ሲመጣባቸው የውመል ቂያማ የደረሰ ነበር የመሰላቸው። ይሄም ብቻ አይደለም፣ እንደው ነብዩ ሰለላሁ ዐለይሂ ወሰለም ደመና ሆኖ ጭልምልም ብሎ ሳይዘንብ ሲቀር እስከሚዘንብ ይጨንቃቸው ነበር በላ እንዳይወርድ። እሺ عن أبي موسى الأشعري رضي الله عنه قال خسفت الشمس في زمن النبي صلى الله عليه وسلم فقام فزعا ደንግጦ ቆመ፣ يخشى ፈርቶ أن يكون الساعة يوم القيامة ሰዓት ትሆናለች ብሎ حتى أتى المسجد መስጂድ እስከመጣ ድረስ فقام فصلى ቆመና ሰገደ بأطول قيام በጣም ረጅም በሆነ ቅያም وركوع እንደዚሁም ረጅም በሆነ ሩኩዕ وسجود እንደዚሁም በስጁዱ ما رأيته አላየሁትም يفعله ሲሰራው في صلاة قط በምንም አይነት ሶላት ከዚህ ውጭ አለ። ሲያስረዝሙ እንደዚህ ሰምቻቸው አላውቅም አለ። እሺ ثم قال ከዛ ማለት إن هذه እነዚህ እኮ لآيتان إن هذه الآيات እነዚህ ተአምር እኮ التي ያቺናት يرسلها ሚልካት አላህ ተዓላ ላቅ ያለው ጌታ ከፍ ያለው لا يكون አይሆንም لموت أحد ለመሞቱ አንድ ሰው እንስሳም ይሁን ولا لحياته እንደዚሁም ሕያው ለመሆኑ ولكن الله يرسلها ግን እኮ አላህ ይልካታል يخوف بها عباده ባሮችን ሊያስፈራራበት። فإذا رأيتم ባያችሁ ጊዜ فإذا رأيتم ባያችሁ ጊዜ منها ከርሷ ከመጋረድን ፀሐይም ይሁን ጨረቃ ሲጋረድ ካያችሁ فافزعوا ሽሹ ሩጡ ማለት ነው። ደንግጡ ወደማ ወደ አላህ إلى ذكر الله ففروا إلى الله አላህን ወደ ማውሳት ሂዱ፣ ودعائه እርሱን ዱዓ ወደ ማድረግ ወደ መለመን አላህ ይህን ነገር አንሳው እያሉ ረሕመትን እዝነቱን መጠየቅ በላ እንዳይመጣ፣ واستغفاره እንደዚሁም ማህርታውን መጠየቅ። ይሄ የአላህ ተአምር ነው። አላህም የሚልከው ባሮቹ ሊፈሩት ነው፣ ባሮቹ ሊፈሩት ነው እንጂ ለሌላ አይደለም። ስለዚህ ይሄን ሲያይ ሰውየው ሌላ ነገር ጋር አያይዞ በዚህ በዚህ ምክንያት ተፈጠረ ሳይሆን አላህ ነው የላከው ይሄን ነገር እሺ ከአላህ ነው ብሎ መቀበል አለበት። በዚህ ነገር ብቻ አይደለም፣ ብዙ ጉዳዮችን ከሳይንስ ጋር በማስተሳሰር ቀጥተኛ የሆነ እርግጠኝነትን መናገር አይቻልም። ይሄ እንዳልነው ለምሳሌ ጨረቃ ፊት ለፊቱ ስለመጣ ፀሐይ ተጋረደ ወይ ፀሐይ ደግሞ ብርሃኗ የጠፋው መሬት ፀሐይን ስለጋረደቻት ከዛ በኋላ ብርሃኗ ጠፍቶ ነው ተጋርዶ ነው ማለት አይቻልም፣ ማስረጃ የሌለውምና። ዝናብም ቢሆን የሚወርደው ስለተነነ ነው አይባልም፣ አላህ ስላዘዘው ነው። እየተነነ የሚዘንብ ቢሆን ለምን ይቋረጥ ነበር? ሁሌ ይተናል፣ ሁሌ ይዘንባል። የዘነበበት ቦታ አይቋረጥም ነበር። እሺ ምክንያት ሰበብ የለውም አይደለም፣ ሰበብ ሊኖረው ይችላል። መትነኑ ሰበብ አይሆንም ሳይሆን ሊሆንም ላይሆንም ይችላል። አላሁ አለም። በዚህ ጉዳይ ላይ ሰው ግን ልቡን በአንዳንድ ትምህርቶች አንጠልጥሎ ስለተነነ ይዘንባል አይባልም፣ ስለታመመ ይሞታል አይባልም እንደተባለው። እሺ ጥንቃቄ ያስፈልገዋል። ይሄ የአላህ Subhanahu Wa Ta'ala ትእዛዝ ነው። ከፈለገ ያዘንበዋል፣ ከፈለገ ያጠፋዋል። ያለ ምንም ምክንያትም ሊያመጣው ይችላል። ኹሱፍም ኩሱፍም ቢሆን ይሄ መጋረድ የመሳሰሉት ነገሮች የአላህ ተአምር ነው። ሁሉም እነዚህ ነገሮች ወደ ዲን ማስጠጋት ነው እንጂ ያለበት ወደ ትንሽ እና የማይረቡ ያው ትርኪ ምርኪ ነገሮች መጠጋት የለበትም ማለት ነው። እሺ ሌላው ቅድም ያለው ምንድነው? አላህ በቁርአን ላይ ብሏል ስለ ኩሱፍና ኹሱፍ። ቋንቋው ኩሱፍም ኹሱፍም ለጨረቃም ለፀሐይም ሊሆን ይችላል። ኹሱፍ የሚለውን አያቱን ስላላስታወስኩት ነው፣ ታዩታላችሁ ብትፈልጉት። አላህ ለቁርአን ላይ ተጠቅሞታል ለጨረቃ ማለት ነው። ቀመርና ኹሱፍ የሚለውን። እሺ ኢንሳን ላይ ነው ይላል። ካስታወሳችሁት አያቱን ብታስታውሱን ኢንሻአላህ እዚሁ አይተነው እንሄድ ነበር። እና አጠቃላይ ምንድነው ካያችሁት ንገሩኝ ቁጥሩን። ኹሱፍ የሚለውም ኩሱፍ የሚለውም ለጨረቃ ይሆናል። አላ ኩሊ ሐል እኛ ቋንቋው ጋር ችግር የለብንም። ኹሱፍ የሚባል ኩሱፍም ይሄ ያው የምንም ኺላፍ አይደለም፣ የቋንቋ ነገር ስለሆነ እዚህ ላይ እንዳየነው ግን አይሻ ተጠቅማለች፣ خسفت ብላለች፣ ፀሐይዋ ተጋርዳለች ብላለች። ስለዚህ ያው ኹሱፍ ኩሱፍ ለዚህ ነው ማለቱ ከማስረጃ አንጻር ጠንካራው ለሁለቱም ይሆናል ነው። ኩሱፍም ይሆናል ኹሱፍም ሊባል ይችላል። ይሄ ከመጣ ግን ዋናው ሰው መያዝ ያለበት አላህ ባሮቹን ሊያስፈራራ ነውና የሚልከው ይህን ሲያይ ሰው ወደ አላህ ሄዶ ወደ አላህ Subhanahu Wa Ta'ala ተመልሶ ዱዓ እንዲያደርግ አላህን እንዲለምን ያንሳው ተብሎ። አሁን ግን ሰው ዱዓ ያደርጋል እንደውም ይምጣ ተብሎ እገሌ ሀገር ሊመጣ ነው ሲባል ያው ሰው ይሰበሰባል። አዲስ አበባ አንድ ጊዜ ሊመጣ ነው ተብሎ ሰው ተሰበሰበ ከውጭ ሀገር። ሱብሃንአላህ ሰው ዝም ብሎ የማይረባ ሆነ፣ በጣም ደካማ ሆነ። ይሄ ነገር ዝም ብሎ ግንኙነት የለውም። እንደው ሐቅ ሆኖ እንኳን የሚታይ ቢሆን ሰው አገር ለቆ ለዚህ አይመጣም ነበር። ይሄን ነገር ሰው መጠንቀቅ አለበት ማለት ነው። እሺ ቀጣዩ ባብ እስቲስቃ ነው። ሁለት ሐዲስ ናቸው። ኢንሻአላህ እናያቸዋለን። ወኸሰፈ القمر ወጁሚዐ الشمس والقمر ይላል እንዴ? እስኪ አያቱ ወጁሚዐ الشمس እሺ፣ ወኸሰፈ القمر አዎ ማሻአላህ በመጨረሻው። ስለዚህ እዚህ ላይ አሁን ወኸሰፈ القمر ብሏል። ምንድነው ቋንቋውን ነው ሉጋው የተፈለገበት። ኹሱፍ የሚለው ለቀመርም ይሆናል ለሸምስም ይሆናል። ለቀመር የሚለው ወኸሰፈ القمر ብሎ አላህ ቁርአን ላይ ጠርቶታል፣ አገኘን። ኸሰፈ የሚለው ደግሞ ለፀሐይ ደግሞ ይሄው እዚህ ሐዲስ ላይ አይተናል። ስለዚህ ለሁሉም ይሆናል ማለት ነው። እሺ ይሄ ነው ማለት ነው። ስለዚህ አጠቃላይ እዚህ ላይ ኺላፍ ያነሳሉ። 4 6 ረክዓ ይሰገዳል ያሉ ዑለሞች አሉ። ግን በነብዩ ሰለላሁ ዐለይሂ ወሰለም እንዳልነው የተጋረደችው አንድ ጊዜ ነው። የሰገዱት ሁለት ረክዓ ነው። ሁለቱን ረክዓ አራት ሩኩዕ አድርገውበት አራት ሱጁድ አድርገውበት ነው የሰገዱት። ይህንን የመሰለ ነው ሶላቱ ማለት ነው። እንደዚሁም በጣም ረጃጅም ናቸው ሱጁዶችም ሩኩዖቹም። ሰላቱል እስቲስቃኢ ይላል። እስቲስቃኢ ስለመለመን ውሃን ስለመለመን ይናገራል። ሉገተን ያው በቋንቋው ሰቃያ ማለት እንግዲህ ያው ማጠጣትን መለመን ነው። በሸሪዓ ደግሞ እስቲስቃ የሚባለው ውሃ ሲጠፋ ድርቅ ሲሆን አላህ Subhanahu Wa Ta'ala መለመን ነው። አላህ ዝናብ አውርድ ብሎ አላህን መጠየቅ እስቲስቃ ይሉታል። عن عبد الله بن زيد بن عاصم المازني رضي الله عنه قال خرج النبي صلى الله عليه وسلم يستسقي. خرج وطأ النبي صلى الله عليه وسلم يستسقي እየለመነ ውሃን ማለት ነው። ዝናብን ሪዝቅን በመጠየቅ ወጡ። فتوجه ተቅጣጨ إلى القبلة ወደ ቂብላ يدعو እየለመነ يدعو እየለመነ አላህን ያው ተቅጣጭ ወደ وحول حول መገልበጥ ያው ማዞር ማለት ነው። አዞሩ ይላል ልብሳቸውን፣ እሺ ሪዳአሁ ሽርጣቸውን ልብሳቸውን፣ እሺ ثم صلى ከዛም ሰገደ ረካዓተይኒ ሁለት ረካዓዎችን፣ ረካዓተይኒ ሁለት ረካዓዎችን ሰገደ። እሺ ጀሃረ ጀህር አድርጎ ማለት ነው፣ ግልጽ አድርጎ ቀራ። በድብቅ እንደ ዙሁር እንደ ዐስር ሳይሆን ጮክ ብሎ ቀራ። ፊሂማ በእነርሱ ላይ ቢል ቂራአቲ በቂራአ። ይሄ እንግዲህ ያመጣው ምንድነው? እሺ ወፊ ለፍዚን አተል ሙሰላ የሚል አለ፣ መስገጃ ቦታ ሄደ የሚል አለ። ጀህር አድርጓል በቂራአ። አንዳንድ ዑለሞች ምን አሉ? ፀሐይ ከወጣች የቀን ሶላቶች በሙሉ ድምጽ ከፍ ተደርጎ አይቀራም አሉ። የቀን ሶላቶች በሙሉ ድምጽ ተቀርቶ ከፍ ተደርጎ አይቀራም ሲሉ ይሄ ይኸልፋቸዋል። እዚህ ላይ ይቻላል። ለምን መጥቷል? ጀህር ነው የሚደረገው እስቲስቃ ላይ ያው በጀህር ነው የሚቀራው ተብሎ ስለመጣ ማለት ነው። እሺ عن عبد الله بن زيد بن عاصم المازني رضي الله عنه قال አለ خرج النبي صلى الله عليه وسلم يستسقي እየለመኑ ውሃን ማለት ነው። فتوجه ተቅጣጨ إلى القبلة ወደ ቂብላ يدعو እየለመነ አላህን وحول አዞረ ልብሱን መገልበጥ ማለት ነው። ያው ልብሳቸውን አዞሮ ለበሱት። ሪዳአሁ አለ ሪዳአሁ አፍወን ቅድም እሺ ፎጣቸውን ማለት ነው ከላይ የሚለብሱት ሪዳ ማለት እንደ ፎጣ እንደ ካባ ነገር ነው እንጂ ኢዛር ነው ሽርጥ።
ቅድም ሪዳ ካልኳችሁ ተሳስቻለሁ፣ ሽርጥ ካልኳችሁ ሪዳአሁ ማለት ከላይ የሚለበስ የሚደረብ ነው እንጂ ዋና ልብስ አይደለም። እንደ ሽርጥ ወይ እንደ ካባ፣ እንደ አፍወን እንደ ሽርጥ አልኩ አሁንም እንደ ካባ ወይንም እንደ ፎጣ የመሳሰሉ ነገሮች ናቸው ሪዳ ማለት። አይሻ ረዲየላሁ ዐንሃ ሰጥቻቸዋለሁኝ ሪዳ አለች። እንዲጠረጉበት እንዲያዳርቁበት ገላቸውን ታጥበው አልፈለጉትም መለሱት እንዳልነው የመሳሰሉት ነው። ነጠላም ሊሆን ይችላል፣ ከላይ ጋቢ ሊሆን ይችላል የሚለበስ ፎጣ ሊሆን ይችላል፣ ወይንም ካባ የመሳሰሉት ሪዳ ይባላሉ። ثم صلى ركعتين ከዛም ሁለት ረካዓዎችን ሰገደ። ጀሃረ ጀህር አድርጎ በግልጽ ፊሂማ በእነርሱ በሰላቶቹ ላይ በሁለቱም ቢልቂራአቲ በቁርአን። ወፊ ለፍዚን አተል ሙሰላ በሌላ ዘገባ በቡኻሪ ነው ያወጡት ይላሉ። እዚህ ላይ ሙሰላ ላይ መስገጃ ላይ ሄደው ይላል። እስቲስቃ ሲኬድ እንግዲህ ያው መስጂድ ላይ ምናምን አይደለም፣ ወጣ ማለት አለበት። ወደ ሰሐራ ነገር ወደ ከከተማ ወጣ ብሎ ነው የሚለመነው። እሺ በዛ ስነ ስርዓት ነው የሚደረገውና ኸረጀም ብሎ የመጣው ለዛ ነው። ይሄ ሐዲስ ነው ያለው የመጨረሻው፣ ይሄ ያብራራዋል። እሺ عن أنس بن مالك رضي الله عنه أن رجلا دخل المسجد عند سوية مسجد قبه يوم الجمعة جمعة كان من باب ببر مالتنا باب كان ينبر نحو بقرب دار القضاء. قضاء مالت ያው መክፈያ ነው ማለት ነው። ቀዳ የተባለችው የዑመር ረዲየላሁ ዐንሁ ሊሞት ሲል ይችን ቤት ሽጣችሁ ክፈሉልኝ ብሎ ነበረ እዳውን። ስለዚህ ዳሪል ቀዳ ትባላለች። ከሷ ጎን የነበረ በር ነበረና በሱ ገባ የሆነ ሰው አለ። እንግዲህ ጁምዓ ቀን ነው። ወረሱሉላህ ሰለላሁ ዐለይሂ ወሰለም ቃኢሙን ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ቆመዋል ይኸጥባሉ። ፈስተቅበለ ረሱሉላህ በነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ሆነ ተቅጣጫቸው እሳቸውን። እሺ ቃኢመን ቆሞ ማለት ነው። ኹጥባ ላይ ነው የነበሩት። ከዛ በኋላ ቆም ብሎ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተቅጣጫቸው እሳቸው ኹጥባ እያደረጉዋል፣ እሳቸውም ቆመዋል። ثم قال አላቸው ያ ረሱላህ አንተ የአላህ መልእክተኛ ሆይ ይላል ሀለከቲል አምዋል ንብረቶች እኮ ጠፉ፣ ወንቀጣዓቲ ሱቡል መንገድም ተቋረጠ፣ ያው እንደዚሁም በሌላ እንትን ህፃናቶችም ተራቡ ይላል፣ ተቸገሩ፣ ችግር ሆናል። ፈድዑላህ እስኪ አላህ ለምንልን አላቸው። ዩግሲና እሺ ዩጊሱና ነው ዩግሲና ለእሺ አላህ Subhanahu Wa Ta'ala እንዲረዳን ለምንን እሺ ብሎ ጠየቁት። ነብዩ ሰለላሁ ዐለይሂ ወሰለም ሄደው ናም ዩጊሱና መሆን አለበት። እዚህ በዚህ ጋር ሱክን አድርጎታል፣ ግን ዩጊሱና መሆን አለበት እንዲረዳን። እሺ እዚህ ኪታብ ከፍቻለሁኝ። አዎ እንደዛ ነው። እሺ ፈድዑላህ አላህ ለምንልን አለ። ዩጊሱና አላህ እንዲረዳን ለምንልን ብሎ ይጠይቃል። ቃለ ይህንን ሲሉ ምን አለ እንግዲህ ሲናገር ራዊ ፈረፈዐ ረሱሉላህ ሰለላሁ ዐለይሂ ወሰለም የደይሂ እጆቹን ከፍ አደረገ። ثم قال ከዛም አለ ረፈዐ ከፍ አደረገ ነው። አላሁመ አጊስና አላህ ሆይ እርዳን አሉ። አላሁመ አጊስና አላሁመ አጊስና አሉ። አላህ ሆይ እርዳን ድረስልን አሉ። እርዳታን መረዳትን ጠየቁ፣ እስቲጋሳን። ሰውየውም በሳቸው እስቲጋሳ አላረገም፣ አላህን ለምኑልን ያለው እሳቸው ለአላህ ቅርብ ስለሆኑ። ይህም እንግዲህ ማስረጃ ነው። አንድን ሰው ዱዓ አድርግልኝ ለምንልኝ ብሎ መጠየቅ ይቻላል። ከዑመርም ተገኝቷል። እብኑ አባስ ጋር ሄደን ኩና ነተወሰሉ የሚል አለ። እሳቸውን ዱዓ አድርጉልን እንላለን ማለት ነው። ሰውን የሚያቅን ሰው ወይ ለዲን የቀረበን ሰው ዱዓ አድርጉልን ማለት በሸሪዓው ይቻላል። የሌለው መመጀን ነው፣ በእርሱ መቃረብ ነው ቢድዓ። ይሄ ቢድዓ ነው። አላህ ሆይ በገሌ ጠይቃለሁ በገሌ እቃረባለሁ ማለት የለበትም። ይሄ በሸሪዓው የሌለ ነው። የሚቻለው ሰውየውን ዱዓ አድርግልኝ ብሎ መጠየቅ ነው። ሐዲሱ እዚህም ላይም ግልጽ እንደምታዩት ነው። እንግዲህ ፈድዑላህ አሉ እንግዲህ አዩጊሱና እንዲረዳና አላህን ጠይቅ። ፈረፈዐ ረሱሉላህ ሰለላሁ ዐለይሂ ወሰለም የደይሂ እጆችን ከፍ አደረገ። ثم قال አለ አላሁመ አጊስና አላህ ሆይ እርዳን አሉ ሶስት ጊዜ። ቃለ አነሱን አነስ ሲናገር ምን ይላል ዘጋቢው? ያው አነስ ነው የሚያወራው ሐዲሱን። ፈላ አለ እንግዲህ አይደለም አለ ወላሂ በአላህ ስም እላለሁኝ እኮ ማነራ አላየንም እኮ ፊ ሰማኢ በሰማይ ላይ ሚን ሰሓቢን ከደመና ወላ ቀዘዓ ደመና ማለት ስብስብ ነው። ቀዛዓ ማለት ደግሞ ቁራጭ ደመና ነች። ቀዛዓ የሚለው ቃሉ የመጣው ከጋሻ ነገር መከላከያ ማለት ነው፣ ከጦር ከምናምን ከመሳሰሉት። ትንሽ ናት፣ ምንም ነገር አላየንም አለ። ደመናም አይደለም አለ። ያቺ ቀዛዓ የምትባለው ቁራጯ ደመና እንኳን የምታክል የጋሻ የምታክል ምንም ነገር የለም አለ። እንደውም አለ ሲናገር ሲያብራራ ወማ በይነና የለም እኮ በእኛና ወበይነ ሰልዒ፣ ሰልዕ ማለት በተራራ ተራራ ነው መዲና አካባቢ ያለ፣ በሱ መካከል እኮ ምንም ነገር የለም። ሚን በይቲን ከቤትም ወላ ዳሪን ምንም ቤት የለም አለ። ቤት ማለት እንግዲህ ቤት መኖሪያ ነው። ዳር ማለት ደግሞ የተገነባ ነው፣ ትንሽ ሰፋ ያለ ነው ዳር የሚለው ግንባታ ያለበት ለማለት ነው። እሺ ያው ሁለቱም ቤት ነው። ቃለ ከዛም አላቸው ምንም ቤትም የለም የሚታይ ነገር የለም አለ። ንጹህ ነው በእኛና በተራራው። ይሄን ያለው ለምንድነው? የሚሸፍነን ነገር የለም። እንደው የሚታይ ነገር ቢኖር እንኳ የሚሸፍነን ነገር አልነበረም፣ ግን ንጹህ ሆኖ እያየነው ነበረ፣ ምንም ነገር የለም አለ። ግን ከዛ ፈጠለዓት ወጣች ሚን ወራኢሂ ከኋላው ሰሓበቱን ደመና ሚስሉ ቱርሲን ልክ እንደ ቱርስ የመሰለች። ቱርስ ማለት ነው ያው ቅድም እንዳልነው ነው። ቱርስ ማለት የጋሻ የሚመስል እሺ ያው ጋሻ የሚመስል መጠበቂያ ነገር ነው። ቀዛዕ የሚለው ትንሽ የሆነች ደመና ማለት ነው። እሺ ሁለቱም ትንሽነትን የሚገልጹ ናቸው። ከዛ ቱርስ ማለት እሱ ነው እቃው የሚከላከሉባት ነገር ናች ከጦር። ይሄኛው ነው እንደው የሚከላከሉበት የሚለውን የሚገልጸው። ያኛው ቀዛዕ የሚለው ያው ትንሽ ማለት ነች፣ ቁራጭ ደመና ነች። ይሄ ቱርስ ያልኳችሁ የቅድሞ ያልኳችሁ ይሄን ነው። ፈለማ ተወሰዓት ትንሽ ነበረች ብቅ አለች። ፈለማ ከዛም እኮ ተወሰዓት ሰፋች፣ በሰፋች ጊዜና አሰማአ ወደ ሰማይ ተወሰጠት አለ አፍወን ወደ መሃል ሄደች ማለት ነው። እሺ ፈለማ ተወሰጠት ወደ መሃል ሄደች አሰማአ ሰማይ ላይ انتشرت ከዛ انتشرت ያው ተዘረጋች ማለት ነው፣ ተስፋፋች ወደ ጎን ወደ ጎን። ثم أمطرت ከዛም በኋላ አዘነበች። قال አለ ከዛ ፈላ አሁንም አይደለም ወላሂ በአላህ ምላለሁኝ ማ ረአይነ ሸምሰ ሰብታ አለ አላየንም እኮ ፀሐይን ሰብተን ሳምንቱን ሁሉ አላየንም፣ ረጅም ጊዜ ሳናይ ቀረን። قال አለ ثم دخل رجل ከዛም የሆነ ሰው ገባ من ذلك الباب በዛች በር ገባ في الجمعة በጁምዓ ቀን المقبلة ቀጣዩ ያለው ቅድም በጁምዓ ነው መጣ አንድ ሰውዬ እንግዲህ አለቀ ንብረት ሁሉ ጠፋ ይላቸዋል። ከዛ በኋላ ዱዓ አደረጉ እንግዲህ ዘነበ 7 ቀን ሆነው ሳምንቱ ዘነበ አለ። ለምን ሙቅቢላ ብሎ ስለመጣ ያው 7 ቀን ይሆናል። በሚቀጥለው ጁምዓ ደግሞ መጣ አለ እንግዲህ ረጁል የሆነ ሰው መጣና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ቃኢሙን ቆመዋል የኽጡቡ እየኸጠቡ እንደ ቅድሙ እንዳልነው ፈስተቅበለሁ ቃኢመን ልክ እንደ ቅድሙ እንግዲህ ተቅጣጫው እሱ እኮ ቆሞ ፈቃለ ያ ረሱላላህ አንተ የአላህ መልእክተኛ ወይ ይላቸዋል። ሀለከቲል አምዋል አራሁንም ንብረት ጠፋ፣ ወንቀጣዕት ሱቡል መንገድም ተቋረጠ። ፈድዑላህ አላህ ለምንልን ዩምሲከሃ አና ከኛ እንዲይዝልን ቅድም አዝንብልን አሉ፣ አሁን ደግሞ አረ ያዘው አሉ። በዛና ዝናቡ ቃለ ከዛም አለ ፈረፈዐ ረሱሉላህ ሰለላሁ ዐለይሂ ወሰለም የደይህ እጁን ነቢ ሰለላሁ ዐለይሂ ወሰለም ከፍ አደረገ። ثم قال አለም اللهم حوالينا አላህ ሆይ በዳር በዳር አድርግልን፣ ሐውል በጎን ማለት ነው። ወላ ዐለይና በእኛም አታድርገው በመካከላችን በከተማው መካከል ሳይሆን ያው በዝናብ በሚያስፈልገው በገጠሩ ማለት ነው። اللهم على الአካሚ አላህ ሆይ በአካሞች ላይ አዝንብ። አካም ማለት ትናንሽ እሺ ተራራዎች ማለት ነው። እሺ ወዘራቢ እንደዚሁም በዘራብ፣ ዘራብ ማለት ደግሞ ከመሬት ትንሽ ከፍ ብሎ ያለ ነገር ነው። በእነሱ ከፍ ባሉት ላይ አዝንብ። ወቡጡኒ አልአውዲየቲ በአውዲያ በሸለቆዎችና እንደዚሁም በዋሻዎች ውስጥ ውስጥ አዝንብልን በየመካከላቸው አሉ። ወመናቢቲ አሸጀር እንደዚሁም ሸጀር ዛፎች በብቀያ በሚሆነው ላይ አውርድልን እንጂ በእኛ ላይ አታውርደው አሉ። ቃለ ከዛም አለ ፈአቅለዓት አቆመች ዝናቧ ቀጥ አለች አለ። ወኸረጅና ከዛም ወጣን ነምሺ ፊ ሸምሲ በፀሐይ ላይ ሄድን አለ። አዝንብ ሲሉት ዘነበ፣ ያው ቁም አቁም ሲሉት አቆመላቸው። ማን ነው? አላህ ነው። እሳቸው አይደሉም የሚያቆሙት የሚያዘንቡት።
قال شريك ከዛም አለ ሸሪክ ሲናገር فسألت أنس አነስን ጠይቄው ነበረ ይላል ቢን ማሊክን أهو الرجل الأول የቅድሙ የመጀመሪያው ሰው ነውን አለ። قال لا أدري አረን ያላቅም አለ። የመጀመሪያው ይሁን የሌላ ሰው መጥቶ እኔ አላወቅኩም ይላቸዋል። ሙሰኒፍ ማስረጃ እንትኖቹ መጥተዋል እዚህ ቃላቶቹ። قال المصنف ሲናገር ሚና رحمه الله الضراب الجبال الصغار ትናንሽ ተራራዎች ናቸው። ضراب ያለው الأكام جمع الأكمة أكمة ሲበዛ الأكام ይሆናል። أكمة አንዷ ነች። وهي أعلى من الرابية እሱ ከራቢያ ከፍ ያለ ነው። እሺ ያው ከፍ ከመሬት ከፍ ያለን ነገር ሁሉ ይገልጸዋል። ኮረብታማ ይባላል። እንደዚህ አይነት ቃል አስታውሳለሁ ፊቅህ ላይ፣ እዚህ ላይ ቀጥታ ስላልመጣ ነው። እሺ ብቻ አላህ ያው ከፍ ካሉት ቦታዎች ላይ አውርደዋል። ወዱን ይሄ ማለት ግን ወዱነል ሀድበተ ሀድበ ማለት ደግሞ ከፍ ያለ ነው። በጣም መሬትም አይደለም። ለምንድነው አዕላሉ? እሺ ወሄ አዕላ ሚን ራቢያ ነው። ከራቢያ ከፍ ያለ ነው። ራቢያ ማለት ትንሽ ከመሬት ከፍ ያለች ነገር ሁሉ ነች። ኮረብታማም ይሁን ምን ትንሽ ከመሬት ከፍ ካለ ራቢያ ይባላል። የዚህ የአክመህ ትርጉም ያለው አክመተ ትርጉሙ ከሱ ከፍ ያለ ከዱነል ሀድማ ከሀድም ደግሞ ዝቅ ያለ ነው። ሀድማ ማለት ደግሞ ያው እንደ ተራራ ነው፣ ከፍ ያለ ነው። በሁለቱ መካከል ነው። ትርጉሙን ለማወቅ ነው እንጂ የተፈለገው ከፍ ያለ ኮረብታማ ይሁን ተራራ ነገሮች ላይ ከፍ ያሉ ሸለቆና ዋሻ በዛ በዛ ላይ ያዝንብልን ማለት ነው። እሺ ወዳር አልቀዳ ዳር አልቀዳ ያልናት የቅድሟ ዳር ዑመር ቢን ኸጣብ የዑመር ቢን ኸጣብ ቤት ነች። ረዲየላሁ ዐንሁ አላህ ስራውን ይውደድለት። ሰሚዕቱ ቢዛሊከ ይህንን እኮ ሰማሁኝ ሊአን ሱሚየት ተሰየመች ማለት ነው። እሺ ሱሚየት ተሰየመች ቢዛሊከ በዚህ ለምንድን ነው? ሊአነሃ እርሷ እኮ ለመሆኗ ነው። እሺ በይዓት ተሽጣለች አለ ፊ ቀዳኢ ደይኒሂ እዳውን ለመክፈል ስለተሸጠች ነው። እንዳልነው እሱ ወስያ ተወ ይችን ሽጣችሁ ክፈሉልኝ አለ። ለዛ ተብሎ ሽጠው ከፈሉለትና በዚህ ምክንያት ቀዳ ትባላለች፣ የመክፈያ ቤት አላት። ይሄ የመክፈያ ቤት ተባለችው ዑመር ከሞተ በኋላ ነው። ሐዲሱ ደግሞ ከዛ በፊት ነው። እንዴት እንደዚህ ተባለ ተብሎ ቢጠየቅ የተነገረው ሐዲሱ ከዛ በኋላ ስለሆነ ማለት ነው። እሺ የነብዩ ሰለላሁ ዐለይሂ ወሰለም ቀብር እዚህ ቦታ ነው ብሎ በአሁኑ ሰዓት ሰውየው ቢናገር ምሳሌ ሲሰጥ ከእንትን ሆቴል ጎን ነው ቢል ይሄ ሆቴል እኮ በድሮ ጊዜ አልነበረም አይደለም የሚባለው። ለምን የተፈለገበት የዛ ሰዓት ያለው ምልክት ነው። ይሄም የተፈለገው የተናገረው የዑመር ቀዳ የምትባል ቤት ተሰይማለች። ያው የተከፈለባት ከሞተ ነው፣ በዛ ጎረቤት ስለሆነ ነው። እሺ መግቢያው በዛ ጎን ነው፣ እናየዋለን ደግመን። አን አነስ ቢን ማሊክ ረዲየላሁ ዐንሁ አነ ረጁለን ደኸለ المسجد የሆነ ሰው መስጂድ ገባ ይላል። የውመል ጁምዓ በጁምዓ ቀን ሚን ባቢን በሆነ በር ካነ ናሑ የሆነ ነበረ እኮ ነሕው የቀረበ ማለት ነው። ዳሪል ቀዳ የቀዳ በር ትባላለች ቤት፣ እሷ የዑመር ናት እንዳልናት በእሷ ዘንድ ነበረ። እሺ ወረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ነበሩ ደግሞ እኮ ቃኢሙን ቆመው የኽጢቡ እየኸጠቡ ነበር፣ ኹጥባ ላይ ነበሩ። የውመል ጁምዓ ነው። ፈስተቅበለ ረሱለላሂ ሰለላሁ ዐለይሂ ወሰለም ሄደና እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊታቸው ሆነ። ثم قال አላቸውም ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ሀለከቲል አምዋሉ አላቸው፣ ንብረት ሁሉ ጠፋ። ወንቅጣት ሱቡል እስኪ መንገዱም ሁሉ ተቋረጠ። ይሄ በችግር በድርቅ ብዛት ነው እንግዲህ። ፈድዑላህ አዩጊተና አላህ እንዲረዳን እስኪ ጠይቅልን፣ አላህን ለምንልን ብሎ ጠየቁት። ቃለ አሉ ፈረፈዐ ረሱሉላህ ሰለላሁ ዐለይሂ ወሰለም የደይሂ ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን እሺ ከፍ አደረጉት ይላል። ثم قال አለም ከዛ اللهم أغثنا አላህ ሆይ እርዳን አሉ። اللهم أغثنا اللهم أغثنا አላህ ሆይ ድረስልን አሉ። እርዳታን ጠየቁ። እስቲጋሳ እስቲዓዛ እስቲዓና ተብለዋል። እስቲጋሳ እርዳታ መጠየቅ ነው። አጊትና እንዳልነው አሁን ማለት ነው። ገይስ ነው። እስቲዓዛ ተዓውዝ ነው፣ መጠበቅ ነው። እስቲዓና መታገዝ ነው። ሶስቱንም ይሁን ሌሎችን የመሳሰሉት ነገሮች ከአላህ ውጭ አሳልፎ ከአላህ ውጭ ለሆነ አካል አሳልፎ ማድረግ ይሄ ሽርክ ይሆንበታል። እና እሳቸውም አላህን ለመኑለት። ቃለ አነሱን አነስ ተናገረ እንግዲህ ነበረ እዛው ጁምዓ። ፈላ አለ ወላሂ አለ ወላሂ አልነበረም እኮ አለ ማነራ አልነበርንም የምናይ አለ ፊ ሰማኢ በሰማይ ላይ ሚነ ሰሓቢ ከደመና ወላ ቀዛዓ ቁራጭ ደመናን ብትሆን። ሰሓብ ያለው ብዛት ያለው ነው፣ ደመና ስብስብ ነው። ቀዛዓ ማለት ትንሽዬ ቁራጭ የሆነች ደመናንም አልናይም ነበር አለ። እንደውም አለ ወማ በይነና በእኛና ወበይነ ሰልዒ፣ ሰልዕ ማለት ተራራ ነው መዲና ላይ አካባቢ ያለ፣ በእርሱ መካከል እኮ አለ ምንም ነገር የለም ሚን በይቲን ወላ ዳሪን ከቤትም ከዳርም የለም። በይት ማለት أخص ነው፣ ቤት ነው፣ አንድ ቤተሰብ የሚኖርበት በይት ይባላል። ዳር ማለት ግን ያው መኖሪያ ነው፣ ትንሽ ከዛ በለጥ ያለ ነው ይላል። ይሄኛው أخص ነው በይት። ቤት ሁሉ ዳር ነው ይላሉ፣ ዳር ሁሉ ቤት አይደለም። እሺ ግንባታ ያለበት ነው ይሄ ትንሽ በለጥ ይላል ማለቱ ነው። قال ከዛም አለ فطلعت ከዛም ወጣች من ورائه ከርሱ ኋላ سحابة ደመና مثل الترس ይላል። ልክ እንደ ቱርስ ሆና ወጣች። ቱርስ ማለት ያው ትንሽ ነገር ነው፣ ልክ እንደ ጋሻ የሚከላከሉበት ያችን የምታክል ደመና ሆና ወጣች ከኋላው አለ። فلما توسطت السماء ወደ ሰማይ መካከል በሄደች ጊዜ ከኋላው ብቅ አለች አለ እያየናት። ከዛ በኋላ ወደ ሰማይ በሄደች ጊዜ አለ انتشرت ተበተነች። ثم أمطرت ከዛም በኋላ አዘነበች። قال فلا والله አለ አሁንም ኧረ አይደለም ወላሂ ما رأينا الشمس سبتا አላየንም ወላሂ ምላለሁኝ ፀሐይን ሳናያት ሳምንት ሞላን አለ። ሰብት ረጅም ጊዜ ነው። ሰብታ ያለው ያው እሺ ሳምንት ነው ብለውታል፣ 7 ቀን። قال እስከ ጁምዓ ያለውን። ثم دخل رجل ከዛም አለ ሲናገር دخل رجل من ذلك الباب በዛች በገባባት በር የሆነ ሰው ገባ አለ። في الجمعة المقبلة በሚመጣው ጁምዓ ላይ ባለፈው አሳለፈ ጁምዓ፣ አሁንም በዛችው በሰባተኛዋ ቀን ላይ ጁምዓ ላይ መጣ የሆነ ሰውዬ ይላል። እሺ ورسول الله صلى الله عليه وسلم قائما يخطب እየኸጠቡ ነው ነብዩ ቆመዋል። አሁንም فاستقبله قائما እንዳልነው ቅድም ቆመና ተቅጣጫው ወደ እርሱ ፊት ለፊት فقال يا رسول الله هلكت الأموال ንብረትም ጠፋ አላቸው። وانقطعت السبل መንገድም ተቋረጠ እንግዲህ በዝናቡ ብዛት። فادعوا الله እስኪ አላህን ለምንልን አላቸው። يمسكها عنا አላህ እንዲይዝልን ይችን ዝናብ አለ። قال فرفع رسول الله صلى الله عليه وسلم يديه እጃቸውን ከፍ አደረጉ። ثم قال አለ اللهم حوالينا ولا علينا አላህ ሆይ በጎን በዳራችን እንጂ በእኛ በመሃል ላይ አታድርገው፣ በከተማው ላይ ማለት ነው። በመኖሪያው ላይ መዝነቡ ጥቅም የለውምና በተክሉ በፍራፍሬው እንዲዘንብ። اللهم على الآكام አላህ ሆይ በአካሞች ላይ አዝንብ። والضراب እንደዚሁም በضراب አይተናቸዋል። وبطون الأودية በ بطون الأودية أودية ማለት ያው ሸለቆ ምናምን የመሳሰለ ነገር ነው። ዋሻ ወይ ሸለቆ ማለት ነው። ومنابت እሺ ومنابت الشجر የሸጀሮች መብቀያ አታክልቶች የፍራፍሬዎች መብቀያ በሆነው ላይ እንጂ በእኛ ላይ አታድርገው። قال ከዛም አለ فأقلعت ቆመች ነገሯ ዝናቧ ተያዘች አለ። وخرجنا ወጣን نمشي እየሄድን في الشمس በፀሐይ ላይ መሄድ ጀመርን። ያው ያዛት ማለት ነው። ቆመ ዝናቡ። እሺ قال شريك فسألت أنس بن مالك ጠየቅኩት أهو رجل الأول አለ የመጀመሪያው ሰው ነው። قال لا أدري አላቅም አለው። አሁን እንግዲህ አይቶታል። በገባበት በር የገባ ሰው ነው። የጠየቀው ጥያቄ ተመሳሳይ ነው፣ ከዚህ በፊት እንዳለው ነው። አቋቋሙም አንድ አይነት ነው። ግን አላቅም አለ። ጥንቃቄ ነው። እስካላረጋገጠና እስካላየ ድረስ እርሱ ነው ማለት የለበትም። ሶሐባዎች ደግሞ ሳያረጋግጡ ነገርን አይናገሩም ነበረ። ጥንቁቅ ነበሩ በሚናገሩት ነገር ላይ። ለምን ያው ሙእሚኖች ናቸው፣ ከፊስቅ የጸዱ ስለነበሩ ማለት ነው። አረን ያላውቅም አለ። እሺ ስለ ሰውየው የተባለ ነገር አለ። እገሌ ነው እገሌ የሚባል ነው። አላሁ አለም፣ እሱም አላወቀውም። ቃል المصنف ሲናገር ምን ይላል? አልضራቡ ቅድም የመጣው አልضራቡ ምን ማለት ነው? ጅባሉ ሲጋር ነው፣ ትናንሽ ተራራ ናቸው። ወልአካም አካም ማለት ጀምዑል አክመተ አክማ ሲበዛ አልአካም ይሆናል። وهي أعلى من الرابية ከራቢያ ከፍ ያለ ነው። ከትንሽ ራቢያ ማለት ደግሞ ከመሬት ትንሽ ከፍ ያለ ነገር ሁሉ ከዛ ከፍ ያለ፣ ودون الهضمة በጣም ደግሞ ከፍ ካሉ ወይ ከተራራ ከትናንሽ እንትኖች ደግሞ ዝቅ ያለ በዛ መካከል የሆነ ነው። በዛ ላይ ዝናቡን አውርደው፣ እንደዚሁም በትናንሽ በተራራዎች ላይ አውርደው፣ እንደዚሁም ደግሞ ተክሎች ፍራፍሬዎች በሚበቅሉበት አካባቢ አዝንበው ይላሉ። ሻፊዒም እዚህ ላይ ፊቅህ ላይ ብዙ ይላሉ። አላህ ሆይ አዝንብልን ብሎ እንደውም አጥጋቢ የሆነን ያልበዛን የማይጎዳን እንትን የማይልን ተብሎ በጣም ብዙ ነገር ይላሉ። የተሟላ ጥያቄ እንዲሆን ማለት ነው። ወዳር ከዛ ዳር አልቀዳእ ማለት ምንድናት? ወዳር አልቀዳኢ ይቺ ደግሞ ዳር የዑመር ናት። ዑመር ቢን ኸጣብ ረዲየላሁ ዐንሁ ሱሚየት ቢዛሊከ በዚህ ተሰየመች እኮ ሊአነሃ እሷ እኮ بيعت ተሸጠች ፊ ቀዳኢ ደይኒህ የእሱን ዕዳ ለመክፈል ተብላ ስለተሸጠች በዛ ስም ተሰየመች ተባለ። እና እዚህ ላይ እስቲስቃ ማለት ያው ልብስን ማዞር አለ፣ እንደዚሁም ወደ ሰሐራ ወደ በረሃ ወደ ሆነ አካባቢ መውጣት ወይም ደግሞ በረሃም ባይሆን ያው አካባቢ ወዳለው ወደ ገጠሩ ከከተማ ወጣ ማለት ልብስን አዙሮ መልበስ፣ ይሄ ሁሉ ከዛ ነው። ይህንንም ሐዲስ እንደውም ነብዩ ሰለላሁ ዐለይሂ ወሰለም አዙረዋል የሚል ሰዎች አሉ ልብሱ ላይ ዱዓው ላይ። እሺ እዛ የተፈለገበት ሁለት ረክዓ ነው የሚሰገደው እስቲስቃ ላይ። እሺ ለአላህ Subhanahu Wa Ta'ala ተናንሶ ተዋርዶ ነው እዚህ ቦታ ላይ መቅረብ ያለበት ማለት ነው። እሺ ኹሱፍና ኩሱፍ እንዳልነው ነው፣ የተቋረጠ እዚህ የተጻፈ ስላለ ነው። ኹሱፍም ሆነ ኩሱፍ ለፀሐይም ለጨረቃም ኢጥላቅ ይደረጋል። ቀውል ኩሱፍን ለፀሐይ ያላለ ሁሱፍን ለጨረቃ፣ በተቃራኒው ደግሞ የተናገራለ። ትክክለኛው ለሁሉም ይሆናሉ ነው። ወኸሰፈ القمر ብሏል አላህ Subhanahu Wa Ta'ala። ደግሞ አይሻ ኸሰፍ ሸምስ ብላለች። ስለዚህ ለሁለቱም መጠቀም ይቻላል ማለት ነው። ይሄ ነው አሳሑ። እሺ እዚህ ላይ እናቆማለን ኢንሻአላህ። ወልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።